አሁን ወቅታዊ ያለንበት ሁኔታ ይታወቃል። ዘርና ቋንቋ ምን አይነት ነገር እያደረሰብን እንደሆነ ይታወቃል። እስቲ አንተ አመለካከት ምንድን ነው የሚለውን እስቲ እሱን በዛው እንየው።
ጥሩ ነው። እኔ የቋንቋና ከዚህ ከዘር ጋር በተያያዘ ዘራችን አንድ ነው። በተለይ ደግሞ እኔ በማምነው፣ እኔ በተረዳሁት አዲስ ዘር ስለቀየርኩኝ፣ እኔ ዳግመኛ የተወለድኩ በክርስቶስ ኢየሱስ አማኝ የሆንኩና የእግዚአብሔር ልጅ ሆኛለሁ። ስለዚህ ከአዲሱ ዘር የተወለድኩ ሰው ስለሆንኩኝ አሮጌውን ሽሬያለሁ ብዬ ነው ማምነው። እኔ የኔ እይታ አሁን አዲስ ሰው ነኝ። አዲሱ ማንነት ደግሞ በልጁ በኢየሱስ ክርስቶስ ሞት የዘላለም ሕይወት ያገኘው ዳግም የተወለድኩ አዲስ ፍጥረት ነኝ። ያም ዘር የክርስቶስ ዘር በእኔ ስለሚኖር እኔ ዘር ቀይሬያለሁ። እንደሱ ብዬ ነው የማምነው። በምድር ሰዎች ደግሞ የመጡበት ወግ አላቸው፣ ስርዓት አላቸው፣ ባህል አላቸው፣ ነገድ አላቸው። ኢየሱስም ከአይሁድ ነገድ እንደነበር መጽሐፍ ስለሚናገር ማለት ነው። ጳውሎስም ቢያስፈልግ የመጣበትን ወገን እኔ ከዚህ ነኝ ከዚህ ነኝ መኩራት ቢያስፈልግ ግን እነዚህን ሁሉ ስለ ክርስቶስ ስል እንደ ጉድፍ እቆጥራቸዋለሁ ይላል እና አንድ ክርስቲያን የመጨረሻ ዘሩ በክርስቶስ ኢየሱስ አዲስ ፍጥረት ሆኖ መፈጠሩ ነው ብዬ የማምነው። ግን በምድር ሰው ደግሞ ዘሬ ጎሳዬ እኮራበታለሁ ካለ ጥሩ ነው፣ ግን የሚያኮራ ነገር አለው ብዬ አላምንም። ምክንያቱም ሁሉም እኩል ስለሆነ የመጨረሻ የዘር መዘሽ መዘሽ ስትሄጅ ወይ አዳም ጋር ከዛ ወይ ደግሞ ሔዋን ጋር ነው የምትሄጂው እንጂ የሆነ ቦታ ላይ የሚቆም ዘር የለም። የሰው ዘር ምርጥ የለውም። የዘር ምርጥ ለገብስ፣ የዘር ምርጥ ለማንጎ በጣም ቆንጆ ነው። ከማንጎ መካከል ልትመርጪ ደስ ይላል። ለሰው ግን ሰው ሁሉ የእግዚአብሔር ፍጥረት ነው፣ ክቡር ነው። ኢየሱስ ክርስቶስ ለሰው ልጆች ሁሉ ለነጩም፣ ለጥቁሩም፣ ለአጭሩም ለሁሉ እኩል ነው ደሙን ያፈሰሰው እና እግዚአብሔር እኩል ዋጋ የከፈለለት ሰው ስለሆነ አንዳንዴ እኔ ማልወደው ለምሳሌ በራሴ እንኳን ከዘርና ከብሔር ምናምን ቀርቶ ኢትዮጵያዊነቴ ኩራቴ ምናምን የሚል ሰው እኔ አይመቸኝም። ምንም ያኮራ ነገር የለውም። ሰው ነው በቃ፣ አንድ ኢትዮጵያዊ ሰው ነው። አንድ ደግሞ አፍሪካዊ ሰውም ሰው ነው። እኛ የተለየ የምንሆንበት ምንም አይነት ነገር የለም። አፍሪካዊነቴ ኢትዮጵያዊነቴ ኩራቴ ሳይሆን ሰው በመውደዴ እኮራለሁ፣ ለሰው መልካም በማሰብ እኮራለሁ። እና ኢትዮጵያዊ ደግ ነው፣ ሰው ተቀባይ ነው ምናምን ይባላል አይደል? ያንን በተግባር ስታሳየኝ ነው ሰውነት፣ የሰውነት ውሃ ልክነት ማለት ሰው ሆኖ መገኘት ነው እንጂ ኢትዮጵያዊነት የሚያኮራ ነገር የለም። ጥሩ ነው ኢትዮጵያዊነት ግን ደስ ይላል። ኢትዮጵያዊ አለባበሱ፣ ወጉ፣ አሁን ስመጣ ብድግ ብለሽ ተነስተሽ እንኳን ደህና መጣ ስትይኝ ወጋችን አይደል? አሜሪካ ሀገር ቢሆን ይሄ show እኮ "Hey brother" ምናምን ነው የሚሉት። ስለዚህ በቃ ያምራል የኛ ማለት ነው። ስለዚህ ከእሱ አንጻር ነው የምረዳው እና ዘረኝነቱም ደግሞ የመጣው አሁን ብዙ ሰው ከሆነ ብሔር ጋር ምናምን ያስበዋል እንጂ እንደሱ ብቻ ነው ብዬ አላስብም። ከቤት ነው የሚጀምረው ዘረኝነት ብዬ የማስበው። ገና እናትና አባት ሰዎች ተጋብተው ልጅ ሲወልዱ አፍንጫው አባቱን ይመስላል፣ የኋላው ጆሮ ደግሞ አያቴን ምናምን ይላል። ምን ሰው ነው የተወለደው? አባቱንም ይምሰል እናቱንም ይምሰል ልጅ ነው የተወለደው። ደግሞ መጽሐፍ ቅዱስ መዝሙር 128 ሲናገር ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለው። ስለዚህ ልጄ አፍንጫውን እንዲመስል ሳይሆን ሰው ሆኖ እንዲያድግ፣ አካባቢውን እንዲወድ፣ እንደሱ አይነት ማሳደግ። ስለዚህ ልጆቹ ላይ ምን አይነት ተጽዕኖ እያደረገ ይመጣል? ልጅ አሃ እኔ እናቴን ነው የምመስለው፣ ስለዚህ አባቱን ዘሮች ችላ ወደ ማለት ይመጣል። ወደ እናቱ የመቅረብ፣ አባቱ ጋር የመገሽ ከሚመስለው ጋር ነዋ። ሰው በራሱ ስጋችን የ flesh ስለሆነ ይሳሳባል። ስለዚህ ገና ከቤተሰብ ውስጥ ነው እናትና አባት አሁን ዛሬም ተጋብተው ያሉ፣ ነገም ሊጋቡ ያሉ፣ ደግሞ ልትወልድለት ሊወልዱ የተዘጋጁ ቤተሰቦችም አፍንጫውን አይኑን ትተው በቃ ሰው እግዚአብሔር ልጅ ሰጥቶናል ብለው እዛ መስክነው። ስለዚህ